ለ2 ዓመታት ያክል በአይን ሳይተያዩ በርቀት ፍቅር አሳልፈዋል። የህይወት ትግልና ውጣ ውረድንም አብረው ተጋፍጠዋል። ሰላም፣ እንዴት ናችሁ? ዛሬም እንግዲህ ምርጥ የፍቅር ታሪክ ይዤላችሁ መጥቻለሁ። ለቤቱ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮን like ማድረጋችሁን እንዳትረሱ። የዛሬ ባለታሪኮቻችን ናሂና ውብዬ ይባላሉ። በ social media ላይ ታዋቂና ተወዳጅ ጥንዶች ናቸው።
እኔ ናሆም እባላለሁ።
እኔ ውብርስት እባላለሁ።
ናሂና ውብዬ የተዋወቁት
ከውብዬ ጋር የተዋወቅነው በማህበራዊ ሚዲያ ነው። ፌስቡክ ላይ እና ኢንስታግራም ላይ።
ናሂ በሰዓቱ ቪዲዮዎች ይሰራ ነበር። ታዲያ ውብዬም ያንን ቪዲዮዎች ካየች በኋላ ደስ ስላላት ልታወራው ፈለገች። እናም
እንድታወራኝ ብዬ አይ ጻፍኩለት፣ ሰላም ብዬው ብታወራኝ ብዬ ጻፍኩለት። በጓደኝነት ማውራት ጀመር።
ናሂም እንግዲህ ገና እንዳያት ደስ ብላው ነበረና
ገብቼ ምናምን ሳይ profile ሏ ፀጉሯ በጣም ያምራል። ሰላም ላወራ እፈልጋለሁ አለችኝ። ማውራት ትችያለሽ አልኩኝ። ያው ደስ ብላኛለች። ውስጤ በጣም ልቤ ይፈልጓታል። ያው በመጀመሪያ ቀን
እንግዲህ ማውራታቸውን ይቀጥላሉ እና በሂደት እየተቀራረቡ ይመጣሉ። በጣም ከመግባባታቸው የተነሳ ሌሊቱን ሙሉ ሊያወሩ ይችላሉ።
በቪዲዮ ዕለት በዕለት እናወራለን። በኢሞ የሆነ ሰዓት እንደው 18 ሰዓት ያህል እያወራን ያደርንበት ጊዜ አለ። ወደ ከምሽቱ 3 ሰዓት አካባቢ የጀመርን ጠዋት ነጋብን። Seriously።
በዚህ ሁኔታ ውስጥ ብዙ ጊዜያት ይቆጠራሉ። ሁለቱም ተዋደዋል። አንዳቸውም ግን የፍቅር ስሜታቸውን አውጥተው መናገር አልቻሉም። ምክንያቱም በፍርሃት ታጥረዋልና።
በቃ እኔ በጣም ወደድኳት። እኔ ውስጤ ገባች እና በቃ እንድትነግረኝ ፈለግኩኝ።
የሆነ ቀን ግን ናሂ አንድ ዘዴ ዘየደ።
አዎ፣ እንግዲህ ከኔ ነው የወጣው፣ ግን እንዲወጣ አድርጎኝ ነው ራሱን የገፋፋኝ እንጂ እኔ ደብቄ ሊይዘው ነበር። እና እሱ በብልሃት ነው ያወጣጣኝም የጠየቀኝም ማለት ነው። ማለት የምትወዱ ሰው የለሽም ወይ ምናምን የሚል ጥያቄ ነበር ያቀረበልኝ። አለኝ ስለው ነግረሸዋል ወይ አለኝ። አይ አልነገርኩትም ስለው ጊዜ ጻፊለት አለኝ። ምን ብዬ ነው የምጽፍለት ስለው ጊዜ አይገባህም ወይ ብለሽ ጻፊለት። ከዛ ማታ ላይ ነበር ያለኝ። ጠዋት ሲጠይቀኝ አልጻፍኩለትም ስለው ጊዜ አሁንም ጻፊለት አለኝ እና ራሱ ጻፍኩለት።
ናሂ ይሄ መልእክት ወደ እርሱ ሲላክ ራሱን መቆጣጠር አልቻለም።
ጻፈችልኝ፣ ዘለልኩኝ።
ሁለቱም በደስታ ፍቅር ይጀምራሉ። ናሂ ቀን በቀን የውብዬን ፎቶ ካላየ ደስ አይለውም።
አስታውሳለሁ፣ ቀን በቀን ፎቶ አስልካት ነበረ። በቀን አንድ ፎቶና አንድ መዝሙር አስልካት ነበረ። በጠዋት እንደተነሳው የእሷን ፎቶ ካላየው ያመኛል።
እናም ደግሞ በየጊዜው የሚያነሳው ጥያቄ ነበረ።
ነይ ነይና አልመጣም የሚለው ነው።
ውብዬ በሰዓቱ ሳውዲ አረቢያ ነበረች።
እኔ ሳውዲ አረቢያ ነበርኩ።
እናም የርቀት ፍቅር ውስጥ ሆኖ መቀጠሉ ለናሂ ዳገት ሆኖበታል። ውብዬ ግን በሰዓቱ ልትመጣ አትችልም። ምክንያቱም
ኮሮና ኮቪድ ከገባ በኋላ ተዘጋ ሁሉም ጋር እና እኔ በዛ ኮንትራቴን ቀጠልኩኝ ማለት ነው።
ታዲያ በዚህ ርቀት ውስጥ የማታውቁትን ሰው፣ በአካል አይታችሁት የማታውቁትን እንዴት ልታፈቅሩ ቻላችሁ ተብለው ሲጠየቁ ውብዬና ናሂ መልስ አላቸው።
በመሰረቱ የሰው ልጅ ከምንም በላይ ነፍስ መዋደድ አለበት። ነፍስ ለነፍስ። እኔ ውብዬን ነፍሷን የወደድኩት፣ እሷነቷን ውብዬን ነፍሷን ወዳለሁ፣ እሷን ማንነቷን ወዳለሁ። ለዛ እስከ መጨረሻው ከእሷ ጋር ደስተኛ ነኝ።
ናሂና ውብዬ በርቀት ፍቅር ውስጥ ለ2 ዓመታት ያክል ከቆዩ በኋላ ውብዬ ወደ ኢትዮጵያ ትመጣለች። እንዴት መሰላችሁ?
ብዙም ወስኜበት አልነበረም የመጣሁት፣ ግን ለሱ ስነግረው የበለጠ አበረታታኝ። ሀሳብ ብቻ ነው ያቀረብኩለት ለሱ፣ በመጣስ በዚህ ሰዓት ምናምን ብዬ፣ ግን እሱ በጣም ግፊት ሲያበዛ ማለት ጓጓ በጣም። የሆነ ሀሳብ ድንገት መጣልኝ። ኮቪድ ከወጣ በኋላ በረራ ምናምን ሲጀመር በመጣስ ለእረፍት ነበር ያልኩት እንጂ አንደኛ ምናምን አላልኩትም። እና ነይ በቃ አለኝ፣ ወስነሽ ነይ አለኝ። በጣም ግፊት አደረገ። ከዛ እኔ ምን አባቱ ብዬ መጣ።
ከዛ በኋላ እንግዲህ ውብዬና ናሂ አንድ ላይ የሚሆኑበትን እድል ያገኛሉ። ለመጀመሪያ ጊዜ በአካል ሲገናኙ ምን የተፈጠረ ይመስላችኋል?
ድንገት ካፌን የተገናኘ ነው። በጣም ከባድ ነበረ ያን ቀን። በቃ ዝቅ ብላ ዝቅ ካለችበት ቀና ማለት አልቻለችም ለ30 ደቂቃ። እውነቴን ነው የምላችሁ።
ትንሽ ቆይቶ መጣ። ሲመጣ በቃ እኔ የለውም፣ ሰውነቴ ይንቀጠቀጣል፣ እጄ በረዶ ሆኗል። በጣም ማለት ነው። በጣም ያስፈራ ነበረ። እሱ እኔን ያየኛል፣ እኔ ግን እሱን አላየውም። እውነት ለመናገር ጋራ ከ30 ደቂቃ ይበልጣል። እውነት መልኩ ምን አይነት ነው ብትለኝ የዛኔ ጠፍቶብኛል በጣም ማለት ነው።
ይሁንና ግን በአካል ለመላመድም ቢሆን ጊዜ አልወሰደባቸውም። ምክንያቱም ልብ ለልብ ይተዋወቃሉና።
ቁጭ ብለን ምናምን ምሳ ከበላን በኋላ ነው የተላመድነው የለመድኩት እንጂ እሱ እንኳን አልፈራም። ይኸው እንደምታየው ነው።
እኔ አልፈራው።
ግን ደግሞ ከዛም በኋላ ምን ሆንኩኝ?
ከዛ በኋላ ያው ተጣበቀች፣ ተላመደች።
አዎ፣ ለትንሽ ደቂቃ አስቸግሬው ነበረ።
በጣም።
ናሂ ውብዬን ወስዶ ከቤተሰቦቹ ጋር ካስተዋወቃት በኋላ ሽማግሌ ይልክና ጋብቻቸውን ይፈጽማሉ። ፈጣሪም ታዲያ ትዳራቸውን ወዷልና በልጅም ጭምር ባርኳቸዋል። ቅድም መግቢያዬ ላይ እንደነገርኳችሁ ናሂና ውብዬ በ social media ላይ ታዋቂ ጥንዶች ናቸው። በቲክቶክ ከ172 ሺህ በላይ ተከታይ ሲኖራቸው በዩቱብ ደግሞ ከ204 ሺህ በላይ ተከታይን ማፍራት ችለዋል። ፈጣሪ ከዚህም በላይ የናሂና የውብዬን ትዳር እንዲባርክላቸው ልጃቸውንም በጸጋና በሞገስ እንዲያሳድግላቸው ልባዊ ምኞታችን ነው። ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ እንገናኛለን። እስከዚያውም ደግሞ ቸር ቆዩልኝ።